አሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የኢትዮጵያ መንግስት አስታወቀ። የኢትዮጵያና ሶማሊያ የማይነጣጠሉ ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ሲሉ ዛሬ የኢትዮጵያው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው መግለጫ ሰጥተዋል።
ኢትዮጵያና ሶማሊያ የተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያና የራስ ገዟ ሶማሌላንድ የባህር በር እውቅና የመግባቢያ ስምምነት እስካሁን በሂደት ላይ መሆኑ ሲገለጽ፣ በአንድ በኩል አልሸባብን በመዋጋት ለዓመታት የጋራ ግብና ጥብቅ ወዳጅነት የነበራቸው ኢትዮጵያና ሶማሊያን ሆድና ጀርባ አድርጎ ከቃላት ያለፈ የዲፕሎማሲ ቁርቁስ ውስጥ ከቷቸዋል። ይህንን ተከትሎ ባለፈው ሳምንት የሶማሊያ መከላከያ ሚኒስትር የኢትዮጵያ ወታደሮች አዲስ በሚዋቀረው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆናቸውን በይፋ ማስታወቃቸው ይታወሳል። በዚህ ጉዳይ ላይ ዛሬ የኢትዮጵያን አቋም የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ለጥያቄው ቀጥተኛ ምላሽ አልሰጡም። እንዴት እንደሚሆን ግልጽ ሳያደርጉት ኢትዮጵያ አልሸባብን ማዳከሟን ግን ትቀጥልበታለች ብለዋል።
በአሁኑ ወቅት ለብሔራዊ ደህንነታችን ስጋት እንዳይሆንና እስካሁንም በተከፈለው መስዋዕትነት የተገኙ ድሎች እንዳይቀለበሱ በየትኛውም ሁኔታ አልሸባብን አሸባሪውን ቡድን የማዳከም ስራ የሚቀጥል ይሆናል። በአጠቃላይ ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገሮችና ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም።
ሁለቱ ሀገሮች እንዲህ በሚወዛገቡበት በዚህ ወቅት ሊጠናቀቅ ጥቂት ሳምንታት የቀሩት የአፍሪቃ ህብረት የሽግግር ተልዕኮ በሶማሊያ አትሚስን በመተካት በሶማሊያ የሰላም ማስከበር ሚናን ይወጣል ተብሎ የሚጠበቀው የአፍሪቃ ህብረት የድጋፍና የማረጋጋት ተልዕኮ የተሳትፎ ጉዳይ ላይ ብያኔ ሰጪው ማን ነው የሚለው ጥያቄ መሰረታዊ ነው። በጉዳዩ ላይ አስተያየታቸውን የጠየቅናቸው አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ተከታዩን ምላሽ ሰጥተዋል።
ዓለም አቀፍ ማህበረሰብ የምንለው UN ን የመሰሉ፣ የአፍሪካ ህብረትን የመሰሉ ዓለም አቀፍ ተቋማት እንዲሁም አስተዋጽኦ የሚያደርጉ አገራት፣ ስጋት ሆኗል በተባለው ጉዳይ ስጋት የሚፈጠርባቸው አገራት አስተያየት ይኖራቸዋል። ስለዚህ ይሄ sovereignty የምንለው ጽንሰ ሀሳብ በተወሰነ ደረጃ flexible ያደርገዋል። For that reason አሁን ሶማሌ ባለችበት ተክለ ቁመና ሙሉ በሙሉ የመወሰን አቅም የላትም። ከፊል መብት ግን አላት።
ይህንን ውዝግብ እንዴትና ማን ይፈተዋል የሚለውን የተጠየቁት ተንታኙ ጠንካራ የመንግስት ተክለ ቁመና ሲኖር የትኛውም መንግስት ይሁንታ የመስጠትም ሆነ የመከልከል መብት አለው ብለዋል። የዚህ መነሻ ምክንያቱም ዓለም አቀፍ ሰላም አስከባሪ ኃይል ወደ አንድ ሀገር ሲሰማራ ጉዳዩ ተልእኮውን ከሚቀበለው ማዕከላዊ መንግስት አቅም በላይ ነው የሚል መደምደሚያና ግንዛቤ ታሳቢ ተደርጎ የሚከናወን በመሆኑ ነው።
በአንድ መልኩ ኢትዮጵያን አላሳትፍም ማለት ትችላለች። Practically speaking ግን ይህንን ማለት የሰላም አስከባሪ ኃይሉን ሙሉ ያደርገዋል ወይ፣ ኢትዮጵያን አስወጥታ ሌሎቹ ይሳተፋሉ ወይ የሚል ጥያቄን ካመጣ የዲፕሎማሲ ጉዳይ ስለሚሆን እነ ዩጋንዳ ይሳተፋሉ የሚል እምነት የለኝም። በአንድ ወይንም በሌላ መልኩ ግን ኢትዮጵያን ያገለለ የሰላም አስከባሪ ስምሪት ቢኖር ኢትዮጵያ ሌላ legal instrument አላት። ሁለት ህጋዊ መሳሪያዎች አሏት በሶማሌ ውስጥ operate ለማድረግ ማለት ነው። አንደኛው practically ከሶማሌ የሚነሳው አልሸባብ ለኢትዮጵያ የጸጥታ ስጋት ነው። ስለዚህ ጠላትህን በየትኛውም ቦታ አድነህ እርምጃን መውሰድ የሚከለክል ዓለም አቀፍ አሰራር የለም። ሁለተኛው ደግሞ በይፋ እስካልተቀደደ ድረስ በኢትዮጵያና በሶማሊያ joint security agreement አለ። የጋራ የጎንደሩ agreement የምንለው በሶማሌ፣ በኤሪትሪያና በኢትዮጵያ መካከል የተፈረመ የጸጥታ ስምምነት አለ። አንደኛው የጋራ ጸጥታ የማስከበር ስራ ይፈቅዳል።
ሶማሌላንድ በዚህ ሁሉ የአካባቢው ውዝግብ ውስጥ ሆናም ምንም እንኳን ዓለም አቀፍ እውቅና ከየትኛውም ሀገር ባታገኝም ትናንት አራተኛ ፕሬዝዳንታዊ ምርጫዋን ስታከናውን ውላለች። የዲፕሎማሲ ተንታኙ በሶማሊያ ለሚሰማራው አዲስ ሰላም አስከባሪ ተልዕኮ እስካሁን በቂ ገንዘብና ሀብት ባልተገኘበት፣ የሰው ኃይሉ ከውጭ ሀገራት የሚሰበሰብ ሆኖም ሳለ ሰላም አስከባሪን የመምረጡ የመከልከሉም አዝማሚያና ውዝግብ በዚህ ወቅት አስፈላጊ እንዳልሆነ ጠቅሰዋል።
በኦሮሚያ ክልል ሰሜን ሸዋ ዞን ድሮንን ጨምሮ በሚጣሉ ከባባድ መሳሪያዎች ሰላማዊ ዜጎች ላይ ጉዳት መድረሱን ነዋሪዎች አመልክተዋል። እንደ አካባቢው ነዋሪዎች በተለይም ሰኞ ዕለት በተጣለው ጥቃት ንጹሐን ተገድለዋል።
አስተያየታቸው የሰጡ የሰሜን ሸዋ ዞን ሂዳቡ አቦቴ ወረዳ ነዋሪ ተደጋግሞና በስፋት የሚስተዋለው የስልክ ግንኙነት ኔትወርክ መቆራረጥ በግጭቱ በብርቱ የፈተናቸው አንዱ ጉዳይ መሆኑን በማስገንዘብ ነው አስተያየታቸውን የጀመሩት። አስተያየት ሰጪው ባለፈው ሰኞ በወረዳው ተከሰተ ባሉት የድሮን ጥቃት ሰላማዊ ዜጎች መጎዳታቸውን ገልጸዋል።
በዚህ አቦቴ ሀሪሮ ጠሬ በሚባል ስፍራ በድሮን የታገዘ እርምጃ ተወስዶ በአጨዳ ላይ የነበሩ አርሶ አደሮች ተጎድተዋል። ይህ ደግሞ ከታለመለት ዓላማ ውጭ ንጹሐንም ሲገል እየተመለከትን ነው። ሲቪሎች በሁሉም አቅጣጫ ነው የሚጠቁት። ተፋላሚዎች ሲፋለሙ ሰላማዊ ዜጋ ይጎዳል። አሁን ሰኞ ዕለት በነበረው የድሮን ጥቃትና ከዋና ዋና ከተሞች ወደ ታች በሚወረወሩ ከባባድ መሳሪያዎች ሰላማዊ ዜጎች ተጠቅተዋል። በዚህ የተነሳ ህብረተሰቡ አይቶት የማያውቅ ስጋት ውስጥ ወድቋል። በሰኞ ጠዋትና ከሰዓት 8 ሰዓት አካባቢ የድሮን ጥቃቱ እስካሁን ቁጥሩን ባንለይም የሰላማዊ ሰዎች መጎዳት እናውቃለን።
Waaree booda tooruma sa'aatii 8 bariisaa ganama toora sa'aatii 3.
ጥቅምት 22 ቀን 2017 ዓ.ም በዚያው ዞን ወጫሌ ወረዳ የወረዳ ዋና አስተዳዳሪን ጨምሮ በርካቶች ከተገደሉ ወዲህ በዞኑ ተባብሶ ቀጥሏል በተባለው ጫና ሰላሙ እጅጉን መደፍረሱንም በአስተያየት ሰጪው ተነግሯል። ሌላም አስተያየት ሰጪ የአካባቢው ነዋሪ ሀሳባቸውን ቀጠሉ። መንግስትም ፊቼና ቦቴ ላይ ሆኖ ከባባድ ተኩስ ይለቃል። የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል ሰበብ ጸጥታውም ትንሽ ከብዷል። ከሩቅ በሚለቀቁ ከባባድ መሳሪያዎች የሚጎዳው ሰላማዊ ሰው ነው። በዚያ ላይ ድሮንም በስፋት ስጣል እንመለከታለን። አሁን ከሰሞኑ እዚሁ የአቦቴ አጎራባች የደራ ሁለት ቀበሌያት ውስጥ ከዚሁ በተጣለ ከባባድ መሳሪያዎች ሰው ተጎድቷል። አሁን በደራ ባቡ ድሬ በተባለ ቀበሌ በአርሶ አደር ማሳ ላይ ወድቆ በሬዎች ተጎድተዋል። ሁለት ሰዎችም እንዲሁ ተጎድተዋል እንጂ ከዛ ባለፈ የከፋ አደጋ መከሰቱን አልሰማንም። ከደራ ወረዳ ጉንዶ መስቀል ከተማ አስተያየታቸውን የሰጡን ነዋሪም በወረዳው ሌላኛው ቀበሌ ተመሳሳይ አደጋ ማጋጠሙን በሰጡን አስተያየት አረጋግጠዋል። ዙ 23ን ጨምሮ ከባባድ መሳሪያዎች ተጥለው ሰላማዊ ሰው አንድ ሁለት ሰው ላይ ጉዳት መድረሱን እናውቃለን። ሁለቱን ሰዎች ግን እህል በሚሰበሰቡበት ስፍራ ነው የገደላቸው። አንድ ሴትና አንድ ወንድ ናቸው። ይህ የሆነው በደራ ወረዳ ራቾ ቀበሌ ነው። አስተያየት ሰጪዎቹ አሁን ላይ የሰላም እጦቱ የሚያስከትለው መዘዝ ሰፊ መሆኑንም ያስረዳሉ። ህዝቡ በጣም ተቸግሯል። ይህ ወቅት አስመራ የሚሰበሰብበት ወቅት ቢሆንም በከባባድ መሳሪያዎች ጭምር የታጀበው ግጭት ስጋትን ፈጥሯል። አሁን ከጅሩ ዳዳና ባቡ ድሬ ከሚባሉ ቀበሌያት የተፈናቀሉ በጀማ ወንዝ አካባቢ ተፈናቅለው ሁለት ወላድ አሁን ከሰሞኑ ሜዳ ላይ ወልደዋል። የኔም ቤተሰብ በዚህ ፈተና ላይ ከወደቁ ናቸው። ህብረተሰቡ ከሶስት ተፋላሚዎች በኩል በሚመጡት ፈተና ነው የሚፈተነው። በዚህ ላይ አስተያየቶችን ከመንግስት አካላት በተለይም ከዞኑ ሰላምና ጸጥታ አስተዳደር፣ ከኦሮሚያና ፌዴራል መንግስት ኮሚኒኬሽን ባለስልጣናት ተጨማሪ መረጃዎችን ለማግኘት ያደረገው ጥረት ግን ለዛሬ አልሰመረም። በሀገር መከላከያና ኦሮሚያ ኮሚኒኬሽን ይፋዊ ማህበራዊ ገጽ በሚሰራጩ መረጃዎች መሰረት ግን መንግስት መጠነ ሰፊ ወታደራዊ እርምጃዎች በታጣቂዎች ላይ እንደሚወስድና በዚህም በተለያዩ አካባቢዎች ትጥቃቸውን አውርደው ወደ ሰላማዊ መንገድ የሚመለሱ ታጣቂዎች መኖራቸውን ከነምስላቸው አሳይቷል። በሌላ በኩል ኦሮሚያ ውስጥ በሚካሄደው የሰላም እጦት የተማረሩ የክልሉ ነዋሪዎች በተለያዩ ዞኖች ዛሬ ሰላማዊ ሰልፍ ሲወጡ ስለ ሰላም አስፈላጊነት ተጣርተዋል።
ከ7 ወራት በላይ በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ የታሰሩ ከ100 በላይ ሰዎች እስካሁን ለፍርድ አለመቅረባቸውን የታሳሪ ቤተሰቦች ተናግረዋል። የታሳሪ ቤተሰቦች እንዳሉት በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ተቀላቅላችኋል ተብለው ነው ለእስር የተዳረጉት።
የታጣቂዎች እንቅስቃሴ በስፋት ከሚስተዋልባቸው የወለጋ አካባቢዎች መካከል አንዷ በሆነችው የሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ከሚያዝያ 4 2016 ዓ.ም ጀምሮ በርካታ ሰዎች ልጆቻችሁ ታጥቀው ጫካ ይንቀሳቀሳሉ ተብሎ መታሰራቸው ተነግረዋል። አቶ ቶለሳ የተባሉ አባታቸው የዛሬ 7 ወራት ገደማ መታሰራቸውን የነገሩን ወጣት ስለሺ በአካባቢው ከታጣቂዎች ጋር የተቀላቀሉ ልጆች እስኪመጡ ድረስ ታስረው መቆየት አለባችሁ ተብሎ አባታቸው በፖሊስ መታሰራቸውን አመልክተዋል። ከታሰሩት ጊዜ አንስቶም ፍርድ ቤት አለመቅረባቸውን በመግለጽ በወረዳው ፖሊስ ጣቢያ ከ100 በላይ ሰዎች በተመሳሳይ ጉዳይ ታስሮ እንደሚገኙ ተናግረዋል።
እንግዲህ አባቴ እድሜው ከ75 ዓመት በላይ ናቸው። አርሶ አደር ነው። አርሶ አደር ሆኖ እኛን እያስተማረ ሁላችንም ራሳችን እንድንችል ያደረገ አባት ነው። ስሙ ቶለሳ ሶሪ ይባላል። ይሁን እንጂ የአንተ ልጅ የኦነግ አባል ነውና ልጅህን ይዘህን አምጣ ተብሎ 4/8/2016 ወደ ፖሊስ ጣቢያ ተወሰደ ማለት ነው። ወደ ፍርድ ቤትም ሊያቀርቡ ይችላሉ፣ ክስ ሊመሰርት ይችላሉ ብለን እየጠበቅን ነበርን እስከ ዛሬ ማለት ነው።
በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ኦቦራ ከተማ አባታቸው መታሰሩን የነገሩን ሌላ ወጣት ተስፋዬ ደበላ የሚባሉ ሲሆን አባታቸው አቶ ደበላ ከታሰሩት ከ7 ወራት በላይ እንደሆናቸው አመልክተዋል። አቶ ደበላም አንድ ልጃቸው ወደ ታጣቂዎች ተቀላቅለዋል መባሉንና ልጃቸውን አምጡ ተብሎ መታሰራቸውን አብራርተዋል። ከቤተሰቡ ጋር ከተለያየ ረጅም ጊዜያትን ያስቆጠረውንና የት እንዳለ የማያውቁትን ልጃቸውን እንዲያመጡ መጠየቃቸውን በመግለጽ ጉዳያቸው ታይቶ ከእስር እንዲለቀቁ ለማድረግ ከወረዳ እስከ ፌዴራል ቢንቀሳቀሱም መፍትሄ ማግኘት እንዳልቻሉ ጠቁመዋል።
ይሄ የተከሰተው አምና ነው። በ2016 ወደ 8ኛ ወር አካባቢ ነው። የታሰሩበት ምክንያት ደግሞ ለምሳሌ አባቴ ከ7 ወር በላይ ነው የታሰረ። ልጅ ጫካ ነው ያለው ተብሎ ነው የታሰረ እና እስካሁን በሕግ ፊትም ምንም የተጠየቀ ነገር የለ ወይም ደግሞ ፍርድ ቤትም አልቀረበም እስካሁን ድረስ ማለት ነው። ስለዚህ በዛ case ነው የታሰረ እና ምንም እስካሁን አልተጠየቀም። በቃ ሰባተኛ ወሩ ነው አሁን የያዘ።
በአሙሩ ወረዳ ከ7 ወራት በፊት ታስረዋል የተባሉ ሰዎችን አስመልክቶ ማብራሪያ የጠየቅናቸው የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር ዳበሳ ጉዳዩ በወረዳው የተቋቋመውን ኮማንድ ፖስት የሚመለከት ነው በማለት ስልካቸውን ዘግተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በጉዳዩ ላይ ጥቆማ እንደደረሰው ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን የጅማ ቅርንጫፍ ኃላፊ የሆኑት አቶ በዳሳ ለሜሳ በአሙሩ ወረዳ 130 ሰዎች በጸጥታ ጉዳይ ጋር በተያያዘ በአሙሩ ወረዳ መታሰራቸውን ጥቆማ እንደደረሳቸውና ክትትል እያደረጉ እንደሚገኙ ጠቁመዋል።
Eeruun nu dhiyaatee jira. Isa eeruuf sana ilaallee dhimmicha hordofaa jirra.
ጥቆማ ቀርቦልናል። ጉዳዩን ተቀብለን እየተከታተልን እንገኛለን። አሙሩ ወረዳን አስመልክቶ 130 ሰዎች ለ7 ወራት ታስሮ ይገኛሉ የሚል ጥቆማ ደርሶናል። በሚቀጥለው ሰኞ በጉዳዩ ላይ ከዞን አስተዳደር ጋር ቀጠሮ ይዘናል። ዝርዝር መረጃዎች ከሰኞ በኋላ ይሰጣል።
Amuruu aanaa Amuruu ilaalchisee namni 130 haga ji'a 7 hidhamanii jiru waan jedhu nu dhiyaateera eeruun.
በአሙሩ ወረዳ በታጣቂዎችና መንግስት ጸጥታ ኃይሎች መካከል ረጅም ጊዜያት ግጭቶች ሲከሰቱ ቆይተዋል። ከዚህ ጉዳይ ጋር ተያይዞም በርካታ ሰላማዊ ሰዎች ላይ ጉዳት ሲደርስ እንደነበር በተደጋጋሚ ተዘግቧል።
ፕሬዚዳንት ጆ ባይደንና ተመራጩ ፕሬዚዳንት ዶናልድ ትራምፕ ትላንት ዋይት ሀውስ ተገናኝተው ተወያይተዋል። ዶናልድ ትራምፕ ስልጣን ሲለቁ ለጆ ባይደን ያላደረጉት ቢሆንም እንዲህ ያለው ተግባር ለዘመናት የኖረ የአሜሪካ ሰላማዊ ስልጣን ሽግግር እንደሆነ ተነግሯል።
ዶናልድ ትራምፕ የዛሬ 4 ዓመት በጆ ባይደን መሸነፋቸውን ዛሬም ድረስ አላመኑም። ጆ ባይደንን ወደ ዋይት ሀውስ ጋብዘው እንኳን ደህና መጡም አላሉም። በጆ ባይደን በዓለ ሲመት ላይም አልተገኙም። ጆ ባይደን በተራቸው ዛሬ ላይ ብድር በምድር ሳይሉ የአሜሪካን ዲሞክራሲ ትሩፋት ሰላማዊ የስልጣን ሽግግር መሆኑን ባስረገጠ መንገድ አሁንም ለሁለተኛ ጊዜ እንኳን ወደ ዋይት ሀውስ በደህና መጡ ብለዋቸዋል።
Donald, congratulations. And look forward to having I said, smooth transition.
ዶናልድ፣ እንኳን ደስ ያለህ። እንከን የለሽ ሽግግር እንደሚኖረን እጠብቃለሁ። ለሽግግሩ የሚያስፈልጋችሁን ሁሉ ነገር ለማሟላት ዝግጁ ነን።
Everything I'm sure is, but you need.
እንኳን በደህና በድጋሚ መጣህ።
And we get a chance to talk about some of that today. So welcome, welcome back.
Good. Thank you.
በዚሁ የዋይት ሀውስ ቆይታቸው ዶናልድ ትራምፕም ምስጋናቸውን አቅርበዋል።
Thank you very much. And politics is tough. And it's, in many cases, not a very nice world, but it is a nice world today, and I appreciate very much a transition that's so smooth.
አመሰግናለሁ። ፖለቲካ በጣም ከባድ ነው። በአብዛኛው ጥሩ ነገርም አይደለም። ዛሬ የምናየው ግን ግሩም ዓለም ነው። ሽግግሩ ምንም የማይወጣለት እንደሚሆን አምናለሁ።
It'll be as smooth as it can get, and I very much appreciate that, Jim.
አመሰግናለሁ። የሀገሪቷ ዋና ትኩረት በሆኑ እንደ ዩክሬንና መካከለኛው ምስራቅ ያሉ ጉዳዮች ላይም ከጆ ባይደን ጋር መወያየታቸው ተነግሯል። ትናንት ጆ ባይደንን ሲያገኙ ቁጥብና ስክን ያለ ስብዕናን ያንጸባረቁት ዶናልድ ትራምፕ የካቢኔ ሹሞቻቸውን ባናት ባናቱ እያሳወቁ ይገኛሉ። የመረጧቸው ሰዎች ደግሞ ያስቀመጡትን አጀንዳ የሚያስፈጽሙ እጅጉን ታማኝ የሆኑና ሲጠሯቸው አቤት ሲልኳቸው ወዴት የሚሉ አይነት እንደሆኑ እየተነገረ ነው። የመከላከያ ሚኒስትር አድርገው የሾሟቸው ፒት ሄግሴት የብሔራዊ ጥበቃ ጦር አባል ሆነው እያገለገሉ የዶናልድ ትራምፕ ታማኝና የወግ አጥባቂው ፎክስ ቴሌቪዥን አቅራቢ ናቸው። ምንም አይነት የአመራር ልምድ የሌላቸው ሄግሴት ሴቶች ጦር ሜዳ የመዋል አቅም የላቸውም፣ እንደዚህ አይነቱን የአካታችነት ሚና የሚያራምዱ ጀነራሎች ደግሞ መባረር አለባቸው የሚሉ የትራምፕ ቀንደኛ ደጋፊ ናቸው። እናም ለዚህ ከ3 ሚሊዮን በላይ የሰው ኃይል ላለው እጅግ የተወሳሰበ ቢሮክራሲና ዓለም አቀፍ ሽፋን ላለው ትልቁ የአሜሪካ መከላከያ ሚኒስቴር መታጨታቸው በሁሉም ዘንድ ድንጋጤና ግርምትን ፈጥሯል። ሌላው በሁሉም ዘንድ አግራሞትን ያጫረው በተወካዮች ምክር ቤትም በፍትህ ሚኒስቴርም በኩል በወንጀል ምርመራ ስር የሚገኙትን የፍሎሪዳውን ተወካይ ማት ጌትስን የጠቅላይ አቃቢ ሕግ አድርገው መምረጣቸው ነው። ይሄ ቦታ ለዶናልድ ትራምፕ ልዩ ትርጉም አለው። የፍትህ ሚኒስቴርንም ሆነ የደህንነት ተቋማቱን ተጠቅመው የተቃወሟቸውን ሊቃወሙ፣ በጠላትነት የፈረጇቸውን ሁሉ ደግሞ ሊያጠቁ፣ በራሳቸው ላይ የተመሰረቱ ክሶችንም ሊያቋርጡ ዝተዋል። የቀድሞው የቴክሳስ ተወካይና በመጀመሪያው የትራምፕ የስልጣን ዘመን የብሔራዊ ደህንነት ቢሮ ዳይሬክተርና የዶናልድ ትራምፕ ታማኝ የነበሩትን ጆን ራትክሊፍን የአሜሪካው የስለላ ተቋም ሲአይኤ ዳይሬክተር አድርገው መርጧቸዋል። ከተሰጡት ሹመቶች ውስጥ ከታማኝነት ሌላ የስራ ብቃትና ልምድን ከግምት ውስጥ ያስገባ የተባለለት የፍሎሪዳው እንደራሴ ማርኮ ሩቢዮ ለውጭ ጉዳይ ሚኒስቴርነት መታጨት ነው። የቀድሞው የአርካንሳስ ገዢና ዌስት ባንክ ብሎ ነገር የለም ያለው እስራኤል ብቻ እንጂ የሚል አቋም ያላቸው ማይክ ሀካቢን በእስራኤል የአሜሪካ አምባሳደር አድርገው አጭተዋቸዋል። እነዚህና ሌሎች ሹመቶቻቸው በአሜሪካው የእንደራሴዎች ምክር ቤት ተገምግሞ ማለፍ ይኖርበታል። በሰፊ የድምፅ ልዩነት ያሸነፉት ዶናልድ ትራምፕ ሴኔቱም የተወካዮች ምክር ቤቱም በሪፐብሊካን እጅ ገብቶላቸዋል። ያሰቡት ያለሙትን ያለ ከልካይ መፈጸም ከቻሉ የአሜሪካ ማህበረ ፖለቲካዊ፣ ኢኮኖሚያዊ ሁባሬ ከዚህ ቀደም ታይቶም ተሰምቶም በማይታወቅ ሁኔታ ይቀየራል ብለው የፈሩ ግራ የገባቸው በርካቶች ናቸው። ይህን ለውጥ ያምጡት፣ ያስፈልጉናል፣ እንምረጣቸው ብሎ ድምፅ የሰጣቸው ህዝብ ደግሞ በልጧልና ለጊዜው ነገ ምን ይዞ እንደሚመጣ ከመጠበቅ ያለፈ ሌላ አማራጭ ያለ አይመስልም።